ጤና ይስጥልኝ ቅዱሳን፣ እንደምን ሰነበታችሁ? በጌታ በኢየሱስ ክርስቶስ ስም ሰላም እያልኳችሁ የዛሬውን devotional መልእክት እጀምራለሁኝ። አዲስ ዓመት 2025፣ አዲስ እይታ፣ አዲስ ውሳኔ በህይወታችሁ እንደምታደርጉ ወይም እንዳደረጋችሁ ተስፋ አደርጋለሁኝ። ሳምንቱ ሁሉ በመልካም ያሳለፋችሁት ሳምንት ነው ብዬ ተስፋ አደርጋለሁ። አዲስ ዓመት ላይ ብዙ ጊዜ New Year resolution የሚሉት ወይም የአዲስ ዓመት ውሳኔዎችን ሰዎች ያደርጋሉ። ለምሳሌ ጂም ሄጄ exercise አደርጋለሁ፣ ሰውነት ክብደት ቀንሳለሁ፣ እጨምራለሁ የሚልም ሊኖር ይችል ይሆናል። Maybe, most probably በጣም ጥቂት ሰው ሊሆን ይችላል። ወደ እግዚአብሔር የበለጠ መቅረብ እፈልጋለሁ፣ እግዚአብሔር ጋር ግንኙነቴን አጠነክራለሁ። እንደዚህ አይነት ውሳኔዎችን ብዙ ጊዜ ሰዎች ያደርጋሉ እና ውሳኔዎችን ስናደርግ ምን አይነት ከእግዚአብሔር ጋር የሚያስማሙንን አይነት ውሳኔዎችን በእንደዚህ አይነት የተሞላ ይሆን ዘንድ የሚረዱን ወይም ደግሞ ውሳኔዎቻችንን እና ያደረግናቸውን resolution የሚፈትሹ ወይም ደግሞ የሚጠቅሙ አንዳንድ ሀሳቦችን ላጋራችሁ እወዳለሁ። በጣም አጭር የሆነ devotional መልእክት ነው የዛሬው። የመጀመሪያው ልናደርገው የሚገባ ውሳኔ ነው ብዬ የማምነው ከሁሉም ሰው ጋር በሰላም ለመኖር የሚደረግ ውሳኔ። ወደ መጽሐፍ ቅዱስ ታሪክ ልውሰዳችሁ እና ዘፍጥረት ምዕራፍ 12 እና 13ን ስናነብ የሎጥና የአብርሃምን ታሪክ እናነባለን። እግዚአብሔር አብርሃምን በዘፍጥረት ምዕራፍ 12 ላይ እንደምናነባው ከሀገር፣ ከወገኖች፣ ከኖረበት ቀዬ ወጥቶ ወደማሳይህ ምድር ሂድ ብሎት እግዚአብሔር የእግዚአብሔርን ጥሪ ተከትሎ እግዚአብሔር ወዳሳየው ምድር እንደሄደ፣ አብሮት ግን ሎጥን አስከትሎ እንደሄደ እናነባለን። እና ከዛ በኋላ ጊዜ ሲያልፍ ሁለቱም እግዚአብሔር በጣም ባረካቸው፣ አብርሃምንም ሎጥንም ማለት ነው። እና በተባረኩ ጊዜ፣ የሎጥም የአብርሃምም ሀብት በጨመረ ጊዜ፣ የነበራቸው ከብቶች፣ ብዙ አገልጋዮች ነበራቸው እና ከብቶቻቸው፣ የነበራቸው ንብረት በጨመረ ጊዜ በአብርሃም ሎሌዎች መካከልና በሎጥ ሎሌዎች መካከል ጸብ ሆነ፣ ግጭት ሆነ። ምክንያቱም መሬቱ ሊበቃቸው አልቻለም ነበርና ይለናል። ከዚህ የተነሳ አብርሃም እኔና አንተ ዘመድ ነን፣ በእኔና በአንተ፣ በአንተ አገልጋዮችና በእኔ አገልጋዮች መካከል ጸብ ሊሆን አይገባም፣ ሰላም ሊሆን ያስፈልገዋል። ስለዚህ ይሄ ጸብ መቆም አለበት ብሎ ውሳኔውን ሲነግረው እናያለን። መልካም ውሳኔ፣ እንደዚህ ያለ resolution፣ እስቲ ጸብ እናቁም። በቃ በቤት ውስጥ ሊሆን ይችላል፣ በባለትዳሮች መካከል ሊሆን ይችላል፣ በልጅና በወላጆች መካከል ያለ ሊሆን ይችላል። በየትኛውም በቃ ጸብን የሚያስቆም፣ ሰላምን በቤት ውስጥ፣ በጎረቤት፣ በጓደኛ፣ በሀገር ደረጃም እንኳን ጎረቤት የሆኑ ሀገሮች እንኳን እስቲ ሰላምን እንፍጠር። በብሔር ሊሆን ይችላል። በቃ የሚያጋጩና የሚያጣሉንን ነጥቦች አስወግደን እስቲ የሰላም ዓመት እናድርገው፣ ከዚህ በኋላ የሰላም ጊዜ እናድርገው የሚል አይነት resolution ነበረ ይዞ አብርሃም ያመጣው resolution። እስቲ ቃሉን እናንብበው። ዘፍጥረት 13 ቁጥር 8 ላይ አብርሃምም ሎጥን አለው፣ እኛ ወንድማማች ነንና በእኔና በአንተ በእረኞቼና በእረኞችህ መካከል ጠብ እንዳይሆን እለምንሃለሁ። ምድር ሁሉ በፊትህ አይደለችምን? ከእኔ ትለይ ዘንድ እለምንሃለሁ። አንተ ግራውን ብትወስድ እኔ ወደ ቀኝ እሄዳለሁ፣ አንተም ቀኙን ብትወስድ እኔ ወደ ግራ እሄዳለሁ። ሎጥም ዓይኑን አነሳ፣ በዮርዳኖስ ዙሪያ ያለውን አገር ሁሉ ውሃ የሞላበትን መሆኑን አየ። እግዚአብሔር ሰዶምንና ጎሞራን ከማጥፋቱ አስቀድሞ እስከ ዞዓር ድረስ እንደ እግዚአብሔር ገነት የግብፅ ምድር አምሳል ነበረ። ሎጥም በዮርዳኖስ ዙሪያ ያለውን አገር ሁሉ መረጠ። ሎጥም ወደ ምስራቅ ተጓዘ፣ እንዲሁም አንዱም ከሌላው እርስ በርሳቸው ተለያዩ። አብርሃምም ከነዓን ምድር ተቀመጠ፣ ሎጥም በአገሩ ሜዳ ባሉት ከተማዎች ተቀመጠ። እስከ ሰዶምም ድረስ ድንኳኑን አዘዋወረ። የሰዶም ሰዎች ግን ክፉዎች፣ በእግዚአብሔር ፊት እጅግ ኃጢአተኞች ነበሩ ይለናል። አብርሃም ለሎጥ የተናገረውን እና ያደረጉትን ውሳኔ ነው ያነበብነው በዛን ጊዜ። እዚህ ጋር የምንገነዘበው ነገር አለ። የአብርሃም የሰላም አመራረጥ፣ የሰላሙ መንገድ ምንድን ነው ያለው? በቃ አንተ ቀኙን ከወሰድክ እኔ ግራውን እወስዳለሁ። እሺ፣ ለመሬት የሚሟሟት ሰው አልነበረም አብርሃም። ግራውን ከወሰድክ ደግሞ እኔ ቀኙን እወስዳለሁ አለ። ከሱ ህይወት ውስጥ selfishness፣ ራስ ወዳድነት የሌለው አይነት choice ነበር ሰላምን ለመጠበቅ ሲል። እና አብርሃም ሎጥ እንደ ዛሬው ቢሆን በቃ ያበበውን ገነት የመሰለውን ምድር እሱ መረጠ። ሎጥ ደግሞ በቃ ምድረ በዳ ላይ፣ I mean፣ አብርሃም ደግሞ ምድረ በዳ ቀረ። ሎጥ ግን በጣም ያማረውን ውሃ የበዛበትን ለከብቶቹ ሁሉ የሚሰጠውን ነገር ግን ያላስተዋለው ወደ ሰዶምና ጎሞራ እየተጠጋ ይሄድ ነበረ። ድንኳኑን ወደዛ አድርጎ ነበር እና ይሄ የሰዶምና የጎሞራ ኃጢአት በእሱና በ family ው ላይ የሚያመጣውን መንፈሳዊ አደጋ አላሰበም ነበረ። ያንን ያማከለ ውሳኔ አልነበረም ለሎጥ። ስለዚህ የሎጥን decision ወይም ደግሞ ውሳኔ ስንመለከት ዘመኑን ሁሉ ከኃጢአትና ቤተሰቡ በብዙ ጭንቀት ውስጥ ነበረ የኖረው። ጻድቅ ሎጥም ራሱን ያስጨንቅ ነበር ይላል። ነፍሱ የምትጨነቅበትን አይነት ነገር ነበር የመረጠው። ከዚህ የምንማረው ነገር ከእግዚአብሔር ጋር ያለንን ግንኙነት ሳያበላሽ ጸብን ማቆም፣ quarrel ን፣ ይሄ ግጭትን፣ ጸብን፣ ግጭትን ለማስቆም የሚደረግ ውሳኔ ነው ማድረግ ያለብን። የአብርሃምን ሕይወት የምንመለከተው ይሄንን አይነት ነገር ይዞ ነበረ። በመጀመሪያ ሰላምን ቅድሚያ ሰጥቶ ነበረ። ነገር ግን ዋናው የሰላሙን ነገር እግዚአብሔርን focus የሚያደርግ ሰላም። ሮሜ ምዕራፍ 12 ቁጥር 18 ላይ ሲናገረን ቢቻላችሁስ ከሰው ሁሉ ጋራ በሰላም ትኖሩ ዘንድ ብሎ ይመክረናል። ከሰው ሁሉ ጋራ፣ ከጎረቤት፣ ከቤተሰብ፣ ከሚስት፣ ከባል፣ ከልጅ፣ ከወዳጅ፣ ከዘመድ፣ ከዘር በአለፈው ሁሉ በአገር ደረጃ ከጎረቤት ሀገር ጋር በሰላም ትኖሩ ዘንድ ይላል። አንዳንድ ጊዜ ግን ሰላም ማለት በቃ ተራርቀን አትድረስብኝ ብቻ ላይሆን ይችላል። አንዳንድ ጊዜ መለያየት የማይቻልበት ሁኔታ አለ። ለምሳሌ ባለትዳሮች የሆኑ መለያየት ወይም ፍቺ የሰላም መፍትሄ ነው ብሎ እሱን እንደ አማራጭ መውሰድ ተገቢ አይደለም። ከዛ የተሻለ በአንድነት በምንኖርበት ጊዜ ሰላም ሊያደርገን የሚችል ከአብርሃም እንደተማርነው self sacrifice የሆነ ወይም ራስን መስዋዕት የሚያደርግ፣ በቃ እኔ ነኝ ያሸነፍኩት የሚለውን የማሸነፍ ስሜትን ጥሎ ተሸናፊ የመሆን እንደዚህ አይነት ጊዜ በእርግጥ ግንኙነትን የተሻለ ሊያደርገው ይችላል። ስለዚህ በተቻለ መጠን ነው የሚለው መጽሐፍ ቅዱስ። እንግዲህ የማይቻል ከሆነ ምንም ማድረግ አንችልም። ግን በተቻለ መጠን ቢቻላችሁስ ከሰው ሁሉ ጋር በሰላም ኑሩ ስለሚል ማለት ነው። ያንን ልናደርግ ይገባል። ሰላም በቤታችን በኢየሱስ ክርስቶስ ስም ሰላም በዙሪያችን ሊሆን ይገባል። ሁለተኛው ሐሳቤ ውሳኔያችን ወደ እግዚአብሔር የሚያስጠጋ ውሳኔ፣ stay close to God። እና ይሄ ከአብርሃም ያየነው ነው። የእግዚአብሔር ጋር ያለንን ግንኙነታችን compromise የሚያደርግ ሊሆን አይገባም። የሚያመቻምች አይነት ውሳኔ መሆን የለበትም።
You see, የሰዶም እየቀረበ ሲሄድ በዛ በዙሪያው ያለው ሀገር ላይ ያለ ምቾት ሊኖር ይችላል። ነገር ግን ወደ ኃጢአት ነው እየተጠጋን ያለ ነው ወይስ ወደ ጽድቅ ነው እየተጠጋን ያለ የሚለው ነገር፣ ወደ እግዚአብሔር እየተጠጋው ነው ወይስ ከእግዚአብሔር እያራቀኝ ነው ይሄ ነገር የሚለውን ነገር አብረን ልንጠይቅ ይገባል ማለት ነው። ስራ ሊሆን ይችላል። አዲስ ቢዝነስ ልንጀምር ይሆናል። ወይም አዲስ የሆነ ጸባይ በህይወታችን ለማዳበር ፈልገን ይሆናል። ወይም ልንተው የምንፈልገው ጸባይ ሊሆን ይችላል። ያ ነገር ወደ እግዚአብሔር የሚያስጠጋ ነው? መጽሐፍ ቅዱስ በመዝሙር 37 ቁጥር 4 ላይ በእግዚአብሔር ደስ ይበልህ የልብህንም መሻት ይሰጥሃል ይላል እና you see, በእግዚአብሔር ነው ልንደሰት የሚገባው በመጀመሪያ ደረጃ። ያንን በምናደርግበት ጊዜ በጣም በህይወታችን ልዩነት ያመጣል። Last year አካባቢ በቃ ከልጆቼ ጋር አብረን በየቀኑ ማምለክ አለብን የሚል ውሳኔ ወሰንኩ እና ይሄ ቤተሰብ አንድ ላይ እግዚአብሔርን ማምለክ ጀመርን እና ያመለክን ስንሄድ የሚገርመው ነገር ልጆች ገና ትንሾች ናቸው፣ ግን ከእግዚአብሔር ጋር ያላቸው ግንኙነት በትንሽነታቸው በሚያስደንቅ ሁኔታ close የሆነ በቃ እግዚአብሔርን በልጅነታቸው በደንብ የማወቅ እድል እየሰጣቸው እንደሆነ እና ለአምልኮም ለቃሉም ቦታ እንዲኖራቸው more እያደረጋቸው መሆኑን አየሁኝ። እንዲያውም በቅርቡ ትንሹ ልጄ 7 ነው ገና 7 ዓመቱ እና መጣና ዛሬ እግዚአብሔር ተናገረኝ አለ። ምንድን ነው? ምን አለ? ስለው አትፍራ፣ ከዚህ በኋላ ራእይ አሳይሃለሁ እናም ተጨማሪ ብሎ ነገረኝ። ተርጉም የሆነው በእንግሊዝኛ ነው የሚናገረው፣ አማርኛ አይችልም። እና well ከዛ I think ከትንሽ ቀን በኋላ መጥቶ እግዚአብሔር እንደዚህ አለኝ፣ ልክ እንደ አባትህ በዓለም ሁሉ እየዞርክ ቤተ ክርስቲያኖችን ትመራለህ ብሎ አለኝ። I mean, I was like, my eyes was full of tears፣ እንባ ነበረ የተናነቀኝ እና you see, በእርግጥ አዎ 2-3 ቀን ከሆነ በኋላ ይረሳዋል። ስለዚህ ጻፈው አልኩት እና ያንን ፋይል ውስጥ አስቀመጥኩለት። You see, ልጆቻችሁን ይዛችሁ ከእግዚአብሔር ጋር አብራችሁ ቃሉን አንድ ላይ እስቲ እንደ ቤተሰብ ለማጽናት ይሄ በጣም ጥሩ ነው። Family ን ከእግዚአብሔር ጋር አብሮ እንዲሄድ የማድረግ። ሶስተኛ point ኤ በ resolution ኣችሁ በውሳኔያችሁ ላይ እምነትን የሚጠይቅ ውሳኔ አድርጉ። እምነትን see, ሎጥ ወደሚታየው ወደሚመቸው እምነትን ወደማይጠይቀው መንገድ ነበረ የሄደው። አብርሃም ግን ዘፍጥረት 13 ከ14 እስከ 17ን በምንመለከትበት ጊዜ አብርሃም እምነትን የሚጠይቅ ውሳኔ ነው። ምክንያቱም ደረቁን ምድር ነበረ እሱ የመረጠው። ነገር ግን ደረቁን ገነት የሚያደርግ፣ ለዚህ ነው ዕብራውያን 11 ቁጥር 1 ላይ እምነት ተስፋ ስለምናደርገው ነገር የማናየውንም ነገር የሚያሳየን see assure የሚያደርገን ነው ይላል። I think ኢሳይያስ 31 ቁጥር 3 ላይ ያለው ነገር አብርሃም ገብቶት ነበር ማለት እንችላለን። ኢሳይያስ 53 ቁጥር 3 ላይ I mean ኢሳይያስ 51 ቁጥር 3 ላይ እግዚአብሔር ጽዮንን ያጽናናል፣ በእርሷም ባድማ የሆነውን ሁሉ ያጽናናል፣ ምድረ በዳዋንም እንደ ኤደን በረሃዋንም እንደ እግዚአብሔር ገነት ያደርጋል። ደስታና ተድላ ምስጋናና የዝማሬ ድምፅ ይገኝባታል ይላል እና ምድረ በዳዋን እንደ ገነት ያደርጋል። አብርሃም ያንን አይነት እምነት ስለነበረው ነው። እና አንዳንድ ጊዜ እምነት የሚጠይቅ ውሳኔ በምናደርግበት ጊዜ ለሰላም መፍትሄ ይሆናል ማለት ነው። ስለዚህ የቤተሰብ መሰዊያ ይኑረን። ትልቅ ውሳኔ ነው ይሄ። Good resolution, resolution for your home። ይሄንን በምናደርግበት ጊዜ እግዚአብሔር ለቤተሰባችን ለእያንዳንዱ ሰው ያለውን ሀሳብ እንዲረዳ እንዲያውቅ እግዚአብሔር ለእያንዳንዱ ሰው ድምፁን የሚያሰማበት ጊዜ ይሆናል። እግዚአብሔር የተመሰገነ ይሁን። ለማጠቃለል ይህ ዓመት ይሄ ዓመት ሰላምን ዋነኛ የምናደርግበት፣ እምነትን መሰረት ያደረገ፣ እንዲሁም ደግሞ እግዚአብሔርን focus ያደረገ resolution ውሳኔ የምንወስንበት ዓመት ይሆንልን። እግዚአብሔር እንዲመራችሁ እግዚአብሔርን እመኑት። እሱ ከምታስቡት በላይ ሊባርካችሁ የታመነ አምላክ ነው። ክብር ለኢየሱስ ይሁን። እንግዲህ ውሳኔያችንን ስናደርግ ለማጠቃለል ሐሳቤን ሰላምን የሚያስቀድም፣ እምነትን መሰረት ያደረገ፣ እግዚአብሔርን ትኩረቱ ላይ ወይም focus ላይ ያደረገ ውሳኔ ይኖረን ዘንድ እና እግዚአብሔር ደግሞ በውሳኔያችሁ ሁሉ እንዲመራችሁ እግዚአብሔርን መታመን፣ እግዚአብሔር ደግሞ ከምትጠብቁት በላይ ይባርካችኋል። ምናልባት አንዳንድ ጊዜ ውሳኔያችንን ወስነን ያንን ውሳኔ ሳንፈጽመው የቀረንባቸው ቀኖች፣ ጂም በየቀኑ ሰራለሁ ብለን ባንሰራ ይሁን ወይም ጸሎት ጸልያለሁ ብለን ባንጸልይ አንድ ቀን ቢያመልጠን guilty ልንሆን አይገባም። እግዚአብሔር በሰቆቃወ ኤርምያስ ምዕራፍ 3 ከ2 እስከ 23 ሲናገር ማለዳ ማለዳ ምሕረቱ አዲስ ነው፣ ታማኝነቱን ብዙ ነው ይለናል። ስለዚህ ማለዳ ማለዳ አዲስ የሆነውን ምሕረት እየወሰድን እንደገና እንደ አዲስ ሌላኛው ቀን ላይ ከቆምንበት በመጀመር ልንቀጥለው ይገባል ማለት ነው። ወደ እግዚአብሔር የምንጠጋበት የበረከት ዓመት ይሆን ዘንድ ጸሎቴ ነው። እግዚአብሔር ደግሞ ሁሉን አዲስ ያደርጋል፣ መልካም ያደርጋል። ክብር ለኢየሱስ ይሁን። Maybe በዚህ ዓመት ኢየሱስ ክርስቶስን እንደ ግል አዳኜ እስካሁን አልተቀበልኩም የምትሉ ከሆነ ይሄ ትልቅ resolution ይሆናል፣ ለእናንተ ትልቅ ውሳኔ ይሆናል። ኢየሱስ ስለ ኃጢአቴ በመስቀል ላይ ስለ ሞትክ አመሰግናለሁ። ና ወደ ሕይወቴ ግባ፣ ኃጢአቴን ሁሉ ባፈሰስከው ደም እጠብልኝ ብላችሁ ብትጸልዩ ወደ እናንተ ሕይወት ይገባል። ኃጢአታችሁን ይቅር ይላል፣ የዘላለምን ሕይወት ይሰጣችኋል። እግዚአብሔር የተመሰገነ ይሁን። በጸሎት ልጨርስ እወዳለሁ። እግዚአብሔር ሆይ ስለዚህ ቃልህ ተባረከ፣ ስምህ የተባረከ ይሁን። እህቶቼና ወንድሞቼን እግዚአብሔር ሆይ በቤታቸው ሰላም ይሆን ዘንድ፣ በዙሪያቸው ሰላም ይሆን ዘንድ፣ በአገር ደረጃ ኢትዮጵያን ሰላም ታደርግ ዘንድ እግዚአብሔር ሆይ ይሄ በየብሔር ያለው ጦርነት በኢየሱስ ክርስቶስ ስም ይቆም ዘንድ፣ መሪዎች በጥበብ ይመሩ ዘንድ፣ ጦርነትን የሚያስቆም፣ ሰቆቃን የሚያስቆም፣ ሰላምን የሚያመጣ sacrifice ያለውን አይነት ውሳኔ ሕዝብህ የሚወስንበት ዓመት ይሆን ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። በዚህ ሰዓት ታመው በተለያየ አይነት ሕመም ውስጥ ያሉት ደግሞ ፈውስህ ያገኛቸው በናዝሬቱ በኢየሱስ ክርስቶስ ስም። የበሽታ ጉልበት፣ የጨለማ ኃይል ሁሉ በኢየሱስ ስም ከነሱ አካል ላይ በዚህ ሰዓት የተነሳ እንዲሆን አዛለሁኝ። በጌታ በኢየሱስ ስም ፍጹም ፈውስህ ያገኛቸው። እግዚአብሔር ሆይ ስምህ የተባረከ ይሁን። እናመሰግንሃለን። ስለ ቃልህ ተባረክ። እንደ ቤተሰብ ሆነው ቃልህን አብረው ሲያነቡ ከልጆቻቸው እግዚአብሔር ሆይ ጋር ሆነው፣ ባል ሚስት አንድ ላይ ሆነው ፊትህን ሲፈልጉ እግዚአብሔር አንተ ደግሞ እንድትገለጥላቸው፣ ያንተን ሐሳብ እንድትገልጥላቸው በኢየሱስ ስም እጸልያለሁ። ሳምንቱ ሁሉ የበረከት የድል ሳምንት ይሁን በኢየሱስ ክርስቶስ ስም አሜን አሜን። እግዚአብሔር ይባርካችሁ። ይህንን አገልግሎት በመደገፍ በጸሎትም በገንዘባቸውም ለምትረዱ ሁሉ ላመሰግናችሁ እወዳለሁ። በመቀጠል በዚህ ዓመት ደግሞ ለእግዚአብሔር በመስጠት የበለጠ የበረከት በራችሁ ይከፈት ዘንድ ጸሎቴ ነው። መልካም ቀን፣ መልካም ሳምንት።